Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ የምናወራው Don't Sweat the Small Stuff ከሚለው የሪቻርድ ካርልሰን መጽሐፍ ላይ ነው። ሪቻርድ ካርልሰን PhD። ከሱ መጽሐፍ ላይ ከዚህ በፊት 10 ነጥቦችን አይተናል። መጽሐፉ በጠቅላላ 100 ነጥቦችን የያዘ ነው። 100 የ life lesson ኦችን የያዘ ነው። አጫጭር አድርጎ ግን 100 point ኦችን ነው የሚያስቀምጠው መጽሐፉ ላይ። እና ከዚህ በፊት 10ዎቹን ነጥቦች አይተናል። በዚህኛው ቪዲዮ ደግሞ አሪፍ አሪፍ ያልኳቸውን ሶስት ነጥቦችን አንስተን እንድናወራ ነው የመጣሁት። So የመጀመሪያው point እንድናየው የፈለግኩት "Choose your battles wisely" ይላል። ይሄ ማለት የምትጋጯቸው ወይ የምትታገሏቸውን ነገሮች ምረጡ፣ fight ኣችሁን ምረጡ። ከመጣው ሰው ጋር ሁሉ ወይ ከተከሰተው ነገር ጋር ሁሉ አትጋጩ። Energy waste ነው። Okay። ከዛ ይልቅ fight ማድረግ ያለብን ምንድን ነው? የትኛው ነው በጣም important የሆነው ነገር የትኛው ነው? ለእኔ life 2 ዓመት፣ 3 ዓመት፣ 5 ዓመት፣ 10 ዓመት ለእኔ future important የሆነው ነገር ምንድን ነው የሚሉትን ነገሮች filter አድርገን እነዛ ነገሮች ላይ ብቻ ነው struggle ማድረግ፣ fight ማድረግ ያለብን እንጂ እያንዳንዱ ነገር ላይ፣ እያንዳንዱ ጥቃቅን ነገር ላይ፣ የሚመለከተንም የማይመለከተንም ላይ fight እያደረግን energy ያችንን አናባክን ነው። Fight ሲባል ያው physical fight ብቻ አይደለም። ያው አይምሯችንን የሚይዝ ነገርም ሊሆን ይችላል። Social media ላይ የሚለቀቁ ነገሮችም ሊሆን ይችላል። እና በተቻለ መጠን junk የሆኑትን ነገሮች ለእኛ personal development፣ ለእኛ እድገት፣ ለቤተሰቦቻችን መልካም ነገር የማይጠቅሙ fight ኦች ውስጥ ራሳችሁን አታስገቡ ነው። እዚህ ነጥብ ላይ I think ከዚህ በፊት የዳንኤል ክብረት መሰለኝ ያየሁት አንድ መጽሐፍ፣ አጭር ታሪክ ነች በእርግጥ፣ የአንድ የዩኒቨርሲቲ አስተማሪ ሰፈር ውስጥ ድድ ማስጫ ላይ ቁጭ ብለው ሲሳደቡ የሚውሉ ወጣቶች ማለት ነው። እና አንድ የዩኒቨርሲቲ አስተማሪ ከእንደዛ አይነት ሰዎች ጋር ጸብ ውስጥ ይገባል። እና በጣም እሱ academic ነው፣ እንደነሱ የሰፈር ስድብ፣ ሹፈት፣ የእንካ ሰላንታ ነገር አይችልም። So መጀመሪያ ሰዎቹ በእነሱ ደረጃ አወረዱት። ሰዎቹ academic ነገር ላይ የእሱ ደረጃ ላይ ወደ ላይ ከፍ ብለው መውጣት ስለማይችሉ በእነሱ ደረጃ ዝቅ አደረጉት። ስድብ ላይ አመጡት። ስድብ ላይ ደግሞ እሱ ጎበዝ አይደለም። እሱ academic ሰው ነው። በ academic ነገር ነው argue ማድረግ የሚችለው። በ evidence ነው argue የሚያደርገው። በማስረጃ ማስረጃዎችን እያቀረበ፣ article ኦችን research እያደረገ የሚኖር አይነት ሰው ነው አይደል? ያው የዩኒቨርሲቲ መምህር። So እንደዛ አይነቱን ሰው በሰፈር ደረጃ፣ በሰፈር መሰዳደብ ደረጃ አወረዱትና በስድብ አሸነፉት አይነት ነው ታሪኩና ራሳችሁን ዝቅ አታድርጉም ነው አንደኛው ምክር። ሁለተኛው point ደግሞ የሚለው ምንድን ነው? Avoid weather proofing ይላል። ይሄኛው ደግሞ ማለት ለምሳሌ ቤታችንን weather proof እናደርጋለን አይደል? ለምሳሌ ክረምት ላይ ሲሆን ዝናብ የሚያስገቡ ቀዳዳዎች ካሉ እንደፍናለን፣ እናስተካክላለን። So እንደሱ አይነት ነገር life ላይ እንደሱ አታድርጉ ነው። ለምሳሌ ድክመት ያለባቸው ሰዎች ብላችሁ የምታስቧቸውን ድክመታቸውን fix ማድረግ፣ እያንዳንዱን ድክመታቸውን point ማድረግ አይጠበቅባችሁም። እንደዛ አይነት activity ዎች ራሳችንም ላይ ቢሆን የራሳችንን ስህተት እያንዳንዷን ነገር እየለቀምን self conscious መሆን የለብንም በጣም። ሌሎች ሰዎች ላይም እንደዛው ስህተቶችን ብቻ የሚለቅም አይነት ሰው መሆን የለብንም ነው። ሶስተኛው እና የመጨረሻው point ደግሞ argue for your limitations and they are yours ይላል። ይሄ ማለት የሆነ ይሄን ነገር አልችልም፣ ይሄ ነገር እኮ በጣም ይከብደኛል፣ እንደዚህ አይነት ነገር እኮ አድርጌ አላቅም፣ እንደዚህ ማድረግ እኮ በተፈጥሮ አልችልም የምንላቸው ነገሮች አሉ። እና አንዳንዴ ከኛ against የሆነ ነገርን argue እናደርጋለን። ለምሳሌ እኔ እኮ ሰው ፊት ቆሜ ማውራት አልችልም በዚህ በዚህ ምክንያት፣ በዚህ በዚህ ምክንያት ብለን ድክመታችንን justify እናደርጋቸዋለን። ለድክመቶቻችን argue እናደርጋለን፣ እንከራከራለን ለድክመቶቻችን። So እንደሱ አታድርጉ ነው። እንደሱ ካደረጋችሁ more ድክመቶቻችሁ የእናንተ እየሆኑ ይመጣሉ። So ለምሳሌ እኔ እኮ መድረክ ላይ ወጥቼ መናገር አልችልም በዚህ በዚህ ምክንያት፣ በዚህ በዚህ ምክንያት፣ በዚህ ጊዜ እንደዚህ ሆኜ፣ በዚህ ጊዜ እንደዚህ ሆኜ እያልኩ ለራሴ argue ማድረግ ከሆነ ለራሴ ድክመት ሁልጊዜም መድረክ ላይ ወጥቶ መናገር የማይችል ሰው ሆኜ እቀራለሁ ማለት ነው። So እንደዛ አይነት የራሳችሁን ድክመቶች ለራሳችሁ ድክመቶች argue አታድርጉላቸው ነው የሚለው። I hope ከእነዚህ ሶስት ነገሮች የሚጠቅም ነገር አግኝታችኋል ብዬ ተስፋ አደርጋለሁ። በሚቀጥለው እስክንገናኝ መልካም ጊዜ።